በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የታላቁ የአባታችን የአቡነ እስትንፋሰ ክርስቶስ ገድል ከብዙ በጥቂቱ እነሆ እናነባለን። በዛሬ ቀን ታላቁ አባታችን አቡነ እስትንፋሰ ክርስቶስ ታስቦ የሚውልባት ነሐሴ 9 ቀን ናት። ሐሙስ ምዕራፍ 9። ከዚህ በኋላ አባታችን አቡነ እስትንፋሰ ክርስቶስ ወደ ትግራይ ሀገር ከዘጠኙ ቅዱሳን በረከት ይቀበል ዘንድ ሄደ። ደብረ ዳሞ ደርሶ በትምህርተ መስቀል አማትቦ ያለ ገመድም ከደብረ ዳሞ ተራራ ላይ ወጣ። በተራራ ላይም 40 መዓልትና 40 ሌሊት በትጋት በጾም ሳይቀመጥ ቆሞ እየጸለየ ሰነበተ። ከዚህ በኋላ አቡነ አረጋዊ አቡነ እስትንፋሰ ክርስቶስን ተገናኝተው ከዚህ እርስ በርሳቸው ሰላምታ ተሰጣጥተው የእግዚአብሔርን ገናንነት ተጋድሎ ያላቸውን የመነኮሳትን ተአምራትን ሃይማኖት ተጫወቱ። ሁለቱም አቡነ ዘበሰማያትን ከጸለየ በኋላ አቡነ አረጋዊ ተሰውሮ ወዳለበት ቦታ ተመልሶ ሄደ። አባታችን አቡነ እስትንፋሰ ክርስቶስም ወደ ደብረ አክሱም ሄዶ ጽዮንን ተሳለማት። ጽዮንም የልጄ የክርስቶስ እስትንፋሱ የሆንክ የከበርክ መናኝ ሆይ እንደምን አለ አለችው። አባታችን እስትንፋሰ ክርስቶስም የእግዚአብሔር ሕጉ ማደሪያ የእግዚአብሔር ሕጉ ማደሪያ ሊቀ ነቢያት ሙሴ 40 መዓልትና ወ40 ሌሊት በደብረ ሲና የሆንሽ ጽዮን ሆይ ሊቀ ነቢያት ሙሴ በደብረ ሲና 40 መዓልትና 40 ሌሊት በጾመ ጊዜ ከእግዚአብሔር ዘንድ ለእኛ የወረድሽልን የእኛ ለማዳን ለሙሴ የተሰጠሽ ለአንቺም ሰላምታ ይገባሻል አላት። ከዚህ በኋላ ወደ እኛ ወደ ኢትዮጵያ ምድርም መጥተሽ ሕግንና ስርዓትን ከአንቺ ይወጣል እና ዛሬ ትገለጭልኝ ዘንድ ብሎ ጽዮንን አመሰገናት። በዚያን ጊዜ ተገለጸችለትም፣ በማየቱም ደስ ተሰኘባት። እጅም ነሳት። እሷን አስመስሎ ሁለት ጽላትን እንደ ወልድ ውልደት ምሳሌ ሁለት አድርጎ ቀረጸ። ከዚህ በኋላ ሄዶ አባ ጴንጤሌዮን፣ አባ አሌፍን፣ አባ ጽህማን፣ አባ አፍጺን፣ አባ ገሪማን፣ አባ የማዓታን፣ አባ ጎባን፣ አባ ሊቃኖስን እጅ ነሳቸው። ከዘጠኝ ቅዱሳንም ቡራኬን ተቀበለ። የገድላቸውን መጽሐፍም ከመልካቸው ጋር አነበበ፣ ጽፎም ያዘ። ከዚህ በኋላ ደብረ ቢዘን ሄዶ አቡነ ፊልጶስን አገኘ። ከእርሱም ቡራኬ ተቀብሎ ከዚህ በኋላ ወደ አቡነ አብይ እግዚ ገዳም ሄዶ ከአብይ እግዚም ጋርም ተገናኝቶ መንፈሳዊ ነገርን ተጫወቱ። በዚያም ብዙ ቅዱሳን አግኝቶ የእግዚአብሔርን ምስጢርም ከእርሱ ጋርም ተጨዋወቱ። ዳግመኛ ወደ ድንጋይ ዋሻም ገብቶ ያለ መብልና ያለ መጠጥ 40 ሌሊትና 40 መዓልትም ከቆየ በብዙ መከራ ትሩፍ ይፈትኑ ዘንድም አጋንንት ወደ እርሱ መጡ። መላእክትም ያጽናኑት 10,000 10,000 1,000 1,000 እየሰገደ ናላውም በአፍንጫው እስኪፈስ ድረስም ከዚያው ቆየ። በክብሩ ላይ ክብርን በጸጋ ላይ ጸግን ተጨመረለት። ከዚያም ተነስቶ የትግራይን አድባራትና ገዳማትን ይጎበኝ ዘንድ ሄዶ በሰሜን በኩል ወዳለችው ምድረ ወደ ያሬድ ደብር ደርሶ የገድሉን መጽሐፍ ከአንቀጸ ብርሃን ጋራ ከእመቤታችን ጸሎት ጋር አነበበ። እመቤታችንም ከያሬድና ከልጇ ከወዳጇ ጋር ወደ እርሱ መጣችና ብዙ ተአምራትን አደረገችለት። ከእርሱ ተምሮ ተባርኮ ሄዶ ከሞላ ውሃም በደረሰ ጊዜ በመስቀል ምልክትም ያማትባል። አማትቦም ከእግሩ እንደ ደረቅ እየረገጠ ይሻገራል። አምስት አንበሶችና አምስት ነብሮችም ይከተሉታል። እነዚያም አንበሶችና ነብሮችም የሚመገቡት ባጡ ጊዜ ድንጋዩን ባርኮ ሥጋ ያደርግላቸዋል። እነርሱ ያንን ይመገባሉ። ለሰዎችም ሲረባቸው እንደዚሁ ድንጋይን ባርኮ ምግብ ያደርግላቸዋል። ህብስቱንም ከሰማይ ዮናኤል የተባለው መልአክም በአባታችን ጸሎት ያወርድላቸዋል። ከዚያ በኋላ ወደ ዋልድባ ምድርም ደርሶ በዚያም በዋሻ ውስጥም እየጾመ ለገዳሙ እያገለገለ 4 ዓመት ቆየ። ከ4 ዓመት በኋላ ከአቡነ ሳሙኤል ጋር ተገናኘ። አቡነ ሳሙኤልም የአንተ ክፍል ይሄ ነው ብሎ ቦታውን ነገረው። ከ4 ዓመት በኋላ አረጋዊ መነኮሳትም ተሰናበታቸው። እነርሱ መርቀው የኢትዮጵያን ገዳማትን ተዘዋውሮ እየጎበኘ ከዚያም ወደሚባል ሀገርም ደረሰ። ይኸውም ጎጃም ወይንም ጎዣም ነው። በዛም እያስተማረ እያጠመቀ የታመሙትን እየፈወሰ የዕውራን ዓይን እያበራ ሙታንን እያስነሳ በዛ ተቀመጠ። ተአምራቱም እያደረገ በጾምና በጸሎቱም የምታታቸው እጽዋት የጥንቆላቸውንም ስራ ሻረባቸው። እነርሱም ምታታቸውን ጥለው ንስሐ ገቡ። አባታችን አባ እስትንፋሰ ክርስቶስም ባህር ውስጥም ገብቶ 9 ዓመትም ለኢትዮጵያ ሕዝብ ጸለየ። ከ9 ዓመት በኋላ ጌታችን ኢየሱስ ክርስቶስ ወደ እርሱ መጥቶ የመነኮሳት መጨረሻው ከመነኮሳትም ሁሉ ብልጫ ያለ ወዳጄ እስትንፋሰ ክርስቶስ ሆይ ይችን ሀገር ኢትዮጵያን ሰዎች ምሬልሃለሁና ከዚህ ባህር ውጣ አለው። አቡነ እስትንፋሰ ክርስቶስም ከባህር ውስጥም ወጥተው ተንበርክኮ ለጌታችን ሰገደ። ጌታችንም ኢየሱስ ክርስቶስም ሂድ፣ ዳግመኛ ዝክርን የዘከረ ስምንም የጠራ የገድልህንም መጽሐፍ የጻፈ ገድልህን ያነበበ የተረጎመ የሰማውን እስከ 7 ትውልድ እምርልሃለሁ፣ ለድካምህ ብዛትም ኃጢአታቸውም ይቅር እላቸዋለሁ። ይህም ብሎ በክብር በምስጋና ወደ ሰማይ አረገ። ከዚህ በኋላ አባታችን አቡነ እስትንፋሰ ክርስቶስም ዝና በንጉሥ እና በጳጳሱ በአባ ሲኖዳ ዘንድም እጅግ ተሰማችለት። ከዚያም የተነሳ ንጉሡና ጳጳሱ አባ ሲኖዳ አባ አሌፍንም ከይባቤ መጥተው ከእርሱ ተባርከው በረከትን ተቀበሉ። ኤልያስ ከኤልሳ ለበረከት ትሆን ዘንድ መጠምጠሚያውን እንደተቀበለ እንደዚሁም አባታችን ቡራኬን ተቀበለ። መጽሐፈ ነገሥት ምዕራፍ 2 ቁጥር 12 እስከ 14። ንጉሡም የመንግስቴን ቦታ አመልክተኝ ብሎ ጠየቀው። አቡነ እስትንፋሰ ክርስቶስም በመስቀሉ አመልክቶ በሰሜን በኩል እንጨት አለ፣ ከዚያም ሂድ ኑሮ፣ አንተና ልጆች ለዘላለም በዚያ ትኖራላችሁ አለው። አቡነ እስትንፋሰ ክርስቶስ ይህን ተናግሮ ለንጉሡ ጸሎት ጸለየ። ጳጳሱም ለእስትንፋሰ ክርስቶስ ጸለየ። ንጉሡም ይሄድ ዘንድም ተነሳ። አባታችን እስትንፋሰ ክርስቶስም ደቀ መዝሙሩን ልብሰ ክርስቶስን ጋራም ሄደው ከአባይ ባህር ደረሱ። ባህሩም ወዲያና ወዲህ ተከፍሎ እንደ ግድግዳ ቀጥ ብሎ ቆመላቸው። እነሱም በደረቅ ተሻገሩ። በተሻገሩም ጊዜ ፀሐይ ልትገባ ደረሰች። አቡነ እስትንፋሰ ክርስቶስም እጅግ ጸልዮ አለቀሰ። በጌታዬ በኢየሱስ ክርስቶስ ስም አውግዤሻለሁና ለመስፍን ኢያሱ በገባኦን እንደቆምሽም አሁንም ቀጥ ብለሽ ቁሚ አላትም። ፀሐይም ወደ ኋላ ተመልሳ እንደ አቡነ እስትንፋሰ ክርስቶስ ቃል ቆመች። አባታችንም በብርሃን ሰረገላ በወጣ በ17 ዓመቱ ደብረ አስጋጅ ገባ። ፀሐይም እስትንፋሰ ክርስቶስ ሆይ እገባ ዘንድ ፍታኝ አለችው። እግዚአብሔር ይፍታሽ ባላት ጊዜ ገባች። አባታችን ይችንም ለዘላለም ማረፊያዬ ናት፣ መርጫታለሁ፣ በእርሷም እኖራለሁ አለ። ስድስቱም መነኮሳትም ከእርሱ ጋር ገቡ። እርሱም የገዳም ግሽቃ አቡነ መለከ ክርስቶስ፣ ሁለተኛ የጸበል ጎል ገዳም አቡነ አካለ ክርስቶስ፣ ሶስተኛ ዘመለኮት ሥላሴ፣ አራተኛ ደብረ ድህሪት አባ ቴዎግሎስ፣ አምስተኛ አባ ስነ ድንግል፣ ስድስተኛ የገዳም ዝጋ አቡነ አካለ ክርስቶስ ናቸው። በዳውንት ሀገርም 17 ገዳማትን በእስትንፋሰ ክርስቶስ እጅ በዚያ ወራት ቀኑ። ዕድሜው 38 ዘመን በሆነ ጊዜ ደብረ ድባ አባ ምኔትም መጥቶ ሚያዝያ 9 ቀን ምንኩስናን ተቀበለ። በዚያችም ዕለትም ቆብና አስኬማን፣ ቅንዓትን፣ ቀሚስን፣ መታጠቂያንም፣ መስቀልንም፣ በትርንም፣ ጭራንም፣ ስዕልንም እዚያ ተቀበለ። እነዚያም ከተቀበለ በኋላ ቆሞ ሲጸልይ ዋለ። ያለ ሥጋ ወደሙ ምንም አልቀመሰም። የፍጹማን መነኮሳት አብነት የሚሆን አባታችን ጻድቁ እስትንፋሰ ክርስቶስም ያችን ገዳም ደብረ ቀርሜሎስ፣ ደብረ ኤልድባ ብሎ ሰየማት። በዚያም ድንጋይ ፈልፍሎ ዋሻ አዘጋጅቶ ሉቃስ ያሳላትን ከግብፅ የወጣች ከልጇ ከወዳጇ ጋር የተሳለችን የእመቤታችን ስዕል በዚያ አስገብቶ እርሱም ገብቶ የዋሻዋን ደጅ ዘጋ። ያለ ደቀ መዝሙሩ ልብሰ ክርስቶስ ከሌላ ሰው ጋራም አይገናኝም። በውስጧም በጾምና በጸሎት በስግደትም በሌሊትም በትጋትም በትርምትም በረሃብና በጥምን በእርቅና በድህነትም ስጋ በድካምን ጽሙድ እንደ በሬ ቅኑት እንደ ገበሬ ሆኖ ኖረ። እነዚያም 10ሩ መልካም ምግባራትም ይባላሉ። በዚያም ቦታም ብዙ ተአምራትንና ድንቅ ድንቅ ስራን አደረገ። በአንዲት ቀን ጸሎትም ጸልዮ 240,000 ነፍሳትን በየሰዓቱ ከሲኦል ያወጣ ጀመረ። ጸሎቱና በረከቱ ከሁላችን ጋር ይሁን። ከዚህ በኋላ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም ይህን ጸሎት በእግዚአብሔር አጋዥነት እንጀምራለን ብሎ ይላል። ኃጢአትን የምታስተሰሪ፣ ንስሐን የምትቀበል፣ በደልን ይቅር የምትል፣ ኃጥአን ተስፋ የባህሪ ልጁ የሕይወትን ቃል የዓለም ኃጢአትን የምታስተሰሪ የካህናት አለቃ ጌታ ኢየሱስ ክርስቶስ ሆይ የኔን ኃጥኡን የወገኖችን ኃጢአት ይቅር በል። ጸሎቱን ልመና ወደ ኢትዮጵያ ምልጃ ለነፍስና ለስጋ የሚጠቅም ነው። በሕይወተ ስጋ እያሉ ሰዎች ይህንንም ጸሎት በጸለዩ ጊዜ አባቶቻቸውን፣ እናቶቻቸውን፣ ዘመዶቻቸውን፣ ወዳጆቻቸውን በአንዲት ጊዜ ከሲኦል ያወጡባታል። የእሾህ አክሊልን ጎንጉነው ያቀዳጁሽ የጌታችን የመድኃኒታችን የኢየሱስ ክርስቶስ ራስ ሆይ ለአንቺ ሰላምታ ይገባሻል። ስጋችን ለማንጻት ነፍሳችን ለመቀደስ እስከ መመታትም ደርሰሽ ንጹሕ ደም አፈሰስሽ። እገሌንና እገሌን ማርልኝ እያለ ስም ይጠራል። አሜን። የእኛንም ቤተሰቦቻችን በሲኦል ያሉትን ሁሉ ዘመዶቻችንን ስለ እስትንፋሰ ክርስቶስ ሲል ይማርልን፣ ይማርልን፣ ይማርልን። ሴጣን የተስፋውን ኃጢአት ምራቅ ከእኛ ለማስወገድም ስለ እኛ አይሁድ ርኩሳን ምራቃቸውን የተፉብሽ የዓለም ቤዛ የመድኃኒታችን ኢየሱስ ክርስቶስ የከበርሽ ፊት ሆይ ለአንቺ ሰላምታ ይገባሻል። ዛሬም የኔን ኃጥኡን ኃጢአቴን አስወግጅልኝ። አካላዊ በሆነ በስቂላ አይሁድ እጅ በጥፊ የተመታችው የዓለም ቤዛ የመድኃኒታችን ኢየሱስ ክርስቶስ ጉንጭ ሆይ ለእናንተም ሰላምታ ይገባቸዋል። በእናንተ ምክንያት ፈጽሞ የተዘጋ ገነት ተከፈተ፣ እንዲሁም ልቦናዬም በር ፈጽሞ ይከፈትልኝ። የነፍሳችንና የስጋችን መድኃኒት ትሰጪን ዘንድ የመራራ ሐሞትን ከርቤ ትጠጪ ዘንድ የወደድሽ የዓለም ቤዛ የመድኃኒታችን ኢየሱስ ክርስቶስ የከበርሽ አፍ ሆይ ለአንቺም ሰላምታ ይገባሻል። እንደዚሁም ለእኔ ሕይወትን መጠጥም አጠጪኝ። ስለ እኛ በአደባባይ የሞትን መስቀል የተሸከምሽ የዓለም ቤዛ የመድኃኒታችን ኢየሱስ ክርስቶስ የከበርሽ ከፍ ከፍ ያልሽ ክንድ ሆይ ለአንቺ ሰላምታ ይገባሻል። ሁላችንም የእጅሽንም ፍጥረታት ነንና የኃጢአትን ሸክም ትሸከሚልን፣ የበደልንም ሸክም አቅልልልን።
ስለ እኛ ስለ ፍጥረታቶችሽም የመስቀል ግንድ የተሸከምሽ የዓለም ቤዛ የመድኃኒታችን የኢየሱስ ክርስቶስ ልዩ የሆንሽ ጀርባ ሆይ ለአንቺ ሰላምታ ይገባሻል። ዛሬም የኃጢአቴን ግንድ ከኔ አስወግጅልኝ። አቡነ ዘበሰማያት አለው ላይ በእያንዳንዱ ክፍል ላይ አቡነ ዘበሰማያት እያላችሁ በእምነት ጸልዩ። የተረገሙ አይሁድ በችንካር የቸነከሩሽ ዘንድ የወደድሽ የመድኃኒታችን የፈጣሪያችን ኢየሱስ ክርስቶስ የከበርሽ ቀኝ እጅ ሆይ ለአንቺ ሰላምታ ይገባሻል። እንደዚሁም በስንፍና የሰራሁትን በደሌን አጥፊልኝ። አሜን። አስቀድመሽ ስለ በደላችን ከሃዲያን አይሁድ በችንካር የቸነከሩሽ ዘንድ የወደድሽ ያለመለወጥ ፍጹም የእግዚአብሔር ፍጹም ሰው የሚሆን የመድኃኒታችን የፈጣሪያችን የኢየሱስ ክርስቶስ የከበርሽ ግራ እጅ ሆይ ለአንቺ ሰላምታ ይገባሻል። እንደዚሁም የኔን በደልም ችንካር የምትቸነክሪ የኔን በደል ችንካር የሞትን ችንካር ከሚሆን ከዲያብሎስም አድኝኝ። አሜን። ስለ ኃጢአታችን ክፉዎች አይሁድ የቸነከሩሽ ዘንድ ፈጽሞ ያሰሩሽ የፈጣሪያችን የመድኃኒታችን የኢየሱስ ክርስቶስ የከበርሽ ቀኝ እግር ሆይ ለአንቺ ሰላምታ ይገባሻል። እንደዚሁም ኃጢአቴን አስተሰርይልኝ። አሜን። በእውነት የታመነ እውነተኛ ቅን ንጉሥ የሚሆን የዓለም ቤዛ የመድኃኒታችን የኢየሱስ ክርስቶስ የከበርሽ ግራ እግር ሆይ ለአንቺ ሰላምታ ይገባሻል። ያለ በደልም በቅዱስ መስቀል ላይ ተቸነከርሽ። እንዲሁም ኃጢአቴንም ቸንክሪልኝ፣ የበደሌንም መጽሐፍም ደምስሽልኝ። አሜን። ኃጢአታችን የምንታጠብባትና የምንሰረይባት ውሃን ደምን ከጎንሽ እስከምታፈሽ ድረስም በመስቀል ላይ ሳለሽም በጦር ጎንሽም የተወጋሽ የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ልዩ የከበርሽ ጎን ሆይ ለአንቺም ሰላምታ ይገባሻል። ተዘግቶ የነበረውን የሰማይን ምስጢርም በአንቺ ምክንያትም ተገለጠ፣ ተከፈተ። እንደዚሁም ሁሉ የልቤን በርም ይከፈትልኝ። አሜን። በመስቀል ላይ መከራን ለተቀበሉ ለጌታችን ለፈጣሪያችን የመድኃኒታችን ኢየሱስ ክርስቶስ አካላት ሁሉ ሰላምታ ይገባቸዋል። የጌቶች ጌታ የንጉሶች ንጉሥ ጌታዬ ኢየሱስ ክርስቶስ ሆይ ለአንተ ክብር ምስጋና ይገባል። በታላላቅም ችንካሮች የተቸነከሩ ዘንድ ለእኛ ስትል የወደድክ ዛሬም በፍቅር ትቸነክረን ዘንድ እንለምንሃለን። ከእኛ ጋር መከራ ስለተቀበልክ እኛም ከአንተ ጋር መከራ እንቀበላለን። በመስቀልም ላይ የተቀበልከውን የመከራውን ተሳታፊዎች አድርገህናልና በመከራ ስለመሰልን እንደዚሁ በጌትነት በምትመጣበት ጊዜ በዕለተ ምጽአት ከአገልጋዮች ከቅዱሳን ጋር ክብርን አድለን። አሜን። ታኦስ ኦ አልፋ ቤጣ የምትባል ጌታ ኢየሱስ ክርስቶስ ሆይ የባሕሪ አባት አብ መጠጊያ ኃይል ይሁነኝ። የእግዚአብሔር ዕድል ፈንታ የጽዋ ተርታዬ ነው። አቤቱ እንደ ቸርነት ጎዳኔንም አስተካክልልኝ። ለአንተ ለወደድከውም መራራውን ከማር ወለላ ይልቅ ጣፋጭ ይሆናል። እኔም ይህንንም እወደዋለሁ። እግዚአብሔር ሆይ አንተን መውደድም ስጠኝ። ፈጣሪ አስመልክተኝ። አስተዋይ ልቦና ስጠኝ። ፈጣሪ ጥበበኛ አድርገኝ። ፈጣሪ አድነኝ። በውስጥና በውጭ ያለውንም የሚታየውንና የማይታየውን አበሳ የምታውቅ አቤቱ እግዚአብሔር ሆይ አጊዮን ኦሎጊሲዮን ልቦናዬንም ሰማያዊ ቤትም ክፈትልኝ። ዓይነ ልቦናዬን አብራልኝ፣ ኃጢአቴንም ይቅር በለኝ። አሜን። መሐሪ የሆንክ አምላክ ሆይ ይቅር በለን። አምላክ ሆይ ቸር አምላክ ሆይ እኔን በደለኛውን ኃጢአተኛውን ልጅህን ኃይለ ሚካኤልንና ቤተሰቦችን በጸሎት በቆምክ ሰዓት አስበን ያሉትን ሁሉ በቸርነት በምሕረት አስብልን። ከመከራ ሥጋ ከመከራ ነፍስ ጠብቅልን። ዓለም ሳይፈጠር አስቀድሞ የነበርክ ዛሬም ያለ ዓለምንም አሳልፈ የምትኖር የወልድ የመንፈስ ቅዱስ ልባቸው ሆይ አብ ሆይ ለአንተ ሰላምታ ይገባል። ዓለም ሳይፈጠር አስቀድሞ የነበርክ ዛሬም ያለ ዓለምን አሳልፈ የምትኖር የአብ የመንፈስ ቅዱስ ቃላቸው ወልድ ሆይ ለአንተ ሰላምታ ይገባል። ዓለም ሳይፈጠር አስቀድሞ የነበርክ ዛሬም ያለ ዓለምንም አሳልፈ የምትኖር የአብና የወልድ የሕይወታቸው እስትንፋሳቸው መንፈስ ቅዱስ ሆይ ሰላምታ ይገባሃል። ሶስት አብ አስቀድመ የነበርክ ዛሬም ያለ ዓለምንም አሳልፈ የምትኖር የአብ የመንፈስ ቅዱስ ቃላቸው ወልድ ሆይ ለአንተ ሰላምታ ይገባል። ዓለም ሳይፈጠር አስቀድመ የነበርክ ዛሬም ያለ ዓለምንም አሳልፈ የምትኖር የአብና የወልድ ሕይወታቸው እስትንፋሳቸው መንፈስ ቅዱስ ሆይ ለአንተም ሰላምታ ይገባል። የነበርክ ዛሬም ያለ ዓለምንም አሳልፈ የምትኖር አብ የመንፈስ ቅዱስ ቃላቸው ወልድ ሆይ ለአንተ ሰላምታ ይገባል። ዓለምን ሳይፈጠር አስቀድመ የነበርክ ዛሬም ያለ ዓለምንም አሳልፈ የምትኖር የአብ የወልድ ሕይወታቸው እስትንፋሳቸው መንፈስ ቅዱስ ሰላምታ ይገባል። ሶስት ጊዜ ነው የሚባለው። ለዛ ነው ሶስት ጊዜ ያነበብነው። አቤቱ ፈጣሪ ስጋዬን ነፍሴንም ባርክ፣ ጸሎቴን ልመናዬን ባርክ። እኔ ኃጢአተኛውን ኃይለ ሚካኤልና ቤተሰቦችን በጸሎት በቆም ጊዜ አስበን ያሉትን ሁሉ በቸርነት በምሕረት አስብልን። ጌታችን ኢየሱስ ክርስቶስ ሆይ የሚያስጨንቅ ለአንተ ቀላል ነውና የራቀ ለአንተ ቅርብ ነው። ጌታ ኢየሱስ ክርስቶስ ሆይ ይቅርታ ከእኔ አትዘግይብኝ፣ አታረቅብኝ። የሚያደንቁህን ከፍ ከፍ አድርጋቸው፣ ለአንተ ቀላል ነውና ኃጢአቴን አስተሰርይልኝ። አንተ መከራን በደሌን ይቅር በለኝ። እግዚአብሔር ፈጣሪ ሆይ በሦስትነት ተማጸንኩ፣ በትክክል ስልጣን ተማጸንኩ፣ በአንድነት ተማጸንኩ፣ በመለኮት ተማጸንኩ። አንተን በወለደች በድንግል ማርያም እናት ተማጸንኩ፣ በቅዱስ መስቀል ተማጸንኩ፣ በምትወደው በወዳጅ በቅዱስ ዮሐንስም ተማጸንኩ። አንተ ባጠመቀ በቅዱስ ዮሐንስ መጥምቅም ተማጸንኩ። መልአከ ምክር በሆነ በቅዱስ ሚካኤል ተማጸንኩ። የአንተ መውለድ ለድንግል ማርያም የደስታን ብስራትም በነገራት በቅዱስ ገብርኤል ተማጸንኩ። እኔ ኃጢአተኛውን በወዳጅ በእስትንፋሰ ክርስቶስም ተማጸንኩ። የእኔም የሕዝብን ኃጢአት ይቅር በል። አሜን። አባታችን ይህንን የመሳሰሉ ጸሎት ሲጸልይ ነፍሳትም ከሲኦልም በቀን 7 ጊዜ በሌሊትም 7 ጊዜ ያወጣ ነበረ። አቡነ ዘበሰማያትም ከሰላመ ገብርኤል ከቀበኒ ጋር ሲጸልይ 24ቱ እልፍ ነፍሳት ከሲኦል ይወጡለት ነበረ። የዚህ ጸሎት ክብር ፈጽሞ በሰማይ ቢሆን በምድርም ቢሆንም አይገኝም። በአምላክ ልቦና በድንጋሌ ሥጋ በድንጋሌ ነፍስ በጸናች አምላክን በወለደች በድንጋሌ ማርያም በድንግል ማርያም ልቦና በደጋጎች በጻድቃን በሰማዕታት ፍጹማን በሚሆኑ በመነኮሳት በደናግላን ልቦና በተመረጡ በዘጠኙ ነገደ መላእክትም ልቦና በቅዱስ ሚካኤል በቅዱስ ገብርኤል ልቦና ይገኛል እንጂ። እነሱም ይችን ጸሎት በጸለዩ ጊዜ 240,000 ነፍሳትን ከሲኦል ያወጣሉ። እመቤታችን እግዝእትነ ማርያም በየዕለቱ 400,000 ነፍሳትን ታወጣለች። ንስሐ የገባ ኃጢአተኛ ስንኳን በጸለየበት ጊዜ 1,000,000 ነፍሳትን ያወጣል። ይህ ጸሎትም አታወጣም ብሎ የሚጠራጠር ቢኖር መንግሥተ ሰማያትን አያትም። ወደ ቀድሞ ነገራችን እንመለስ። አባታችን አቡነ እስትንፋሰ ክርስቶስ ዓይኑን ቀና አድርጎ ፊቱን ወደ ምስራቅም መልሶ እጆቹን ዘርግቶ ያለ እረፍትን ያለ ማስታጎልም በምስራቅ በኩልም እጆቹን ዘርግቶ ይጸልያል። ዘወትርም ይጸልያል። ይህችም ጸሎትም በሚጸልይበት ሰዓትም ጌታችን ኢየሱስ ክርስቶስም በመስቀል ላይ ተሰቅሎ በግልጽ ሆኖ ይታየዋል። እጆቹንም ተቸንክሮ ፊቱን በጥፊ ተመቶ በጅራፍም ተገርፎ እየተሰደበ በገመድም ታስሮ በቀራንዮ መድኃኔ ዓለም ባየው ጊዜ እጅግም ስቅስቅ ብሎ አልቅሶ በድንጋይ 40,000 ቀኝ ፊቱን 40,000 ግራ ፊቱን ይመታል። በዚያ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስም ስለ ልመናው፣ ስለ ጸሎቱ፣ ስለ ጽኑ እንባው፣ ስለ ብዙ ትሩፋቱ ከሲኦልም ነፍሳትን ያወጡ ዘንድ መላእክትንም ያዝላቸዋል። የጌታችን ኢየሱስ ክርስቶስም መከራ ሕማሙን የሚገልጡ እነዚህ ጸሎትም መድኃኔ ዓለም አስቀድሞ ለሦስቱም ቅዱሳን ደናግላን የገለጠላቸው በርዛንዴ፣ መልታንዴ፣ ኤልሳቤጥም ይባላሉ። ጌታችን ለአባታችን በሚገለጥበት ሰዓት እርሱም ደናግሎቹ ለአባታችን ለእስትንፋሰ ክርስቶስም ተገልጦ ይታዩት ነበረ። ጌታችን ኢየሱስ ክርስቶስም 27 ጊዜ ፊቱን እጃቸውንም ጠቅልለው በጥፊ እንደመቱትም 120 ጊዜ እጃቸውንም ጨብጦ አፉን እንደመቱትም 33 ጊዜ አስረው በመሬት ላይ በመስቀል አስይዘው እስከ ቢታንያ እየጎተቱ 7 ጊዜ በእግራቸው ሆዱን፣ 7 ጊዜ ወገቡን፣ 347 ጊዜ ደረቱን ሆዱን ረገጡት፣ መቱት። 65 ጊዜ ክንዱን እንደመቱት 62 ጊዜ እግሩን መቱት። 37 ጊዜ ጭኑን መቱት። 80 ጊዜ በገመድም አስረው እየጎተቱ የራሱንም ጠጉር ይዘው እየጎተቱ ያንገላቱት ነበር። 305 ጊዜ ጺሙን እየጎተቱ ይነጩ ነበር። 28 ጊዜ የራስ ፀጉሩን ነጩት። 305 ጊዜ ተመታ። እያንዳንዱ አንዱ ብቻ ነፍስን ከስጋ ለመለየትም የሚያደርስ ነው። 19 ጊዜ ከግንድ ጋር አጋጩት። አንድ ጊዜ በግንድ አስረው ገረፉት። 6666 የጸና ግርፋትን ገረፉት። ከቁስሉ ቁስል የተነሳ አጥንቶቹ እስኪታዩ ግርፋቱ ታላላቅ የቆሰሉትም የራሱ ቁስሎችን ብቻ 767 ወደ ታች የዘለቀው የራሱ ቁስልም 72 ነበር። 1000 ጊዜ በመስቀል ተሸክሞ በየጎዳናው ወደቀ። 5 ጊዜ እስኪሰቅሉትም ወረወሩት። 3 ጊዜም ርኩሳን አይሁድም ምራቃቸውን በፊቱ ላይ ተፉበት። እስትንፋሰ ክርስቶስን አይቶ ይደነቅ እጅግም ይጨነቅ፣ ፊቱም በድንጋይ ጥፊ ይመታው ነበር። እንዲህ ያደረገ በየቀኑ የኢትዮጵያን ኃጢአት ያስተሰርይ። ከዚህ የተነሳ መድኃኔዓለም ኢትዮጵያን ምሬልሃለሁ ይለዋል። በየቀኑ የሚጸልዩ ጸሎቱ 150 መዝሙረ ዳዊትን፣ 15ቱ መኃልየ ነቢያትን፣ 5ቱ የሰሎሞንን ማህሌቱን፣ የሰባቱን ዕለታት ውዳሴ ማርያምን ከአንቀጸ ብርሃን ጋራ የወድስዋን ይጨምራል። አርጋኖን ከውዳሴ አምላክ ጋራ የ200 ሊቃውንትን ሃይማኖት አበውን ከስንክሳር ጋራ ይኸውም እግዚአብሔር እያለቀሰ ከመለመን ጋር ነው። እግዚአብሔር ነገሰ፣ እግዚአብሔርም ንገሰን፣ እግዚአብሔር ንገሰን ዘበሰማያትን ከ42ቱ 200 በላይ በአቋጣሮ ጊዜያትም ይደርስ ነበር። በዚህም አቡነ ዘበሰማያትም ማለት ነው። አራቱ ወንጌላትን የጻድቃንና የሰማዕታትን መልክም ከጻድቃን ገድልም ከመነኮሳትን ገድልም ጋር 18ቱን ተአምረ ማርያምን ያደርሳል። 365ቱን ተአምረ ኢየሱስን ያደርሳል። የጊዮርጊስን ገድልንም የሰኔ ጎልጎታ ልፋፈ ጽድቅን ዕቀበኒ ክርስቶስን ሰባቱ ኪዳናትን በሰባቱ ጊዜያት ከዘጠኙ ጸዋተ ጋርም ጥልሼት የሚባል መጽሐፍንም ባርቶስንም ገድለ ኪሮስንም ገድለ አውስጣቴዎስንም ገድለ ገብረ መንፈስ ቅዱስም ገድለ ተሰዓቱ ቅዱሳንም ሴፈ ሥላሴን ሴፈ መለኮትን ገድለ ጴጥሮስ ተፍጻሚ ሰማዕታትን ያደርሳል። ይህንን እየጸለየ የታመሙትን በዚህ ይፈወሱ ነበር። በጸሎቱም ጸበል እየፈለቀ ያጠምቅ ነበር፣ ይፈውስ ነበር። አባታችን አቡነ እስትንፋሰ ክርስቶስን በዚያች ዋሻ ውስጥም ከገባ በኋላ በአንዲት ቀን ያን ሁሉ ጸሎት ይጸልይ ነበር። የአባታችን ዜና በየሀገሩ ሁሉ ተሰማ። ብዙ መነኮሳት ወደ እርሱ መጥተው ከእርሱ ቡራኬን ይቀበሉ ነበር። የቅዱሳን ማህበር ሁሉ ተሰባስበው ደብረ አስጋጅን ከበቧት። ታቦቷንና ስዕልን ይዞ መጥቶ ወዴት እንደሚኖርም ፈለጉ። በዚያም ዋሻም አግኝተውት ስዕላቸውን የሚያስቀምጡበትን በዓት አዘጋጅቶ ተቀመጡ። በቀርሜሎስም ደብርም 7 ዓመትም በተድላ በደስታ አባታችን ዜና ነገሩንም ዜና ገድሉም ዜና ተአምራቱም በዳውንት አገርም እና በየሀገሩ ሁሉ ወደ ታችም ወደ ላይም ባለው አገር በዋልዳና በሮሃ አውራጃም ተሰማ። አገሩ ሁሉ ዝናውንም ይናገር ጀመር። ስለ እርሱም ከአማራ ሳይንት እስከ ጠሻትም እስከ ቤጌ ምድርም ተሰምቶ የእርሱም ያለበት ደጅም ተሳልመው ከደዌያቸው ይፈወሱ ዘንድም ይመጣሉ። መጥቶም ሴቶችና ወንዶችም ካህናትም ምዕመናንም በሙሉ እግዚአብሔር ጎዳና ይማራሉ፣ ያስተምራቸዋል። እነዚያም በእጆቹ ይመነኩሳሉ። አባታችን ክቡር አቡነ እስትንፋሰ ክርስቶስም በእግዚአብሔር ዘንድ ባለሟልነትን አገኘ፣ እጅግም ከፍ ከፍ አለ። በእመቤታችን በድንግል ማርያም ዘንድም በጻድቃንና በሰማዕታትም ዘንድም በሰውና በመላእክት ዘንድ በጾም በጸሎትም በሰጊድ እጅግ የተደነቀ ሆነ። የዳውንት ሰዎችም ሴቶችም ወንዶችም ተጠምቀው 50 50 ሰዎችም አበምኔት ሆኖ ምንኩስና እንደሰጣቸው እነዚያም በእርሱ እጅም ምንኩስናን ተቀበሉ። እነዚህም አስቀድሞ በጥምቀት ከእርሱ የተወለዱ ናቸው። አቡነ ሙሴ ቆብን ስልጣኑን ሲሰጠው ሁሉንም ይገዛሃል እንዳለው ዘመዶቹም የወንድሞቹም ልጆችም በእርሱ ላይም ስላለው ድንቅ ታላቅ ግርማ እጅግም ይደሰቱ ነበር። ጸሎቱ ስግደቱ አስቀድመን ተናግረናል። ጾሙ ግን በ7 ቀን ፀሐይ ሲመሽ ጥቂት ሰአለነክን የተጸለየበትን ይቀምሳል። 40 ቀን እና 40 ሌሊትም የጌታችን የስብከቱን ጾም እህል ሳይቀምስ ይጾማል። እግሮቹ እስኪያብጡ ድረስም ፈጽሞ በመሬት ላይ አይቀመጥም። ሽፋሽፍቶቹም እረፍትን አይሰጣቸውም። የጌታችንም አብይ ጾም 40 ሌሊትም እና 40 ቀንም ያህል ሳይቀምስ እህል ሳይቀምስ ይጾማል። በአፉ ከጸሎቱ ዝም አይልም። በጾም ወራት ከሰው ጋርም አይገናኝም። ዋሻውን ዘግቶ ይጾማል፣ ይጸልያል፣ ታላቅ ተጋድሎን ይጋደላል። እንደ መንኮራኩር ይሰግዳል። የሐዋርያትንም ጾም እንዲሁ ይጾማል። ረዋ ሰማይ በሚሆንበት በልደቱ፣ ረኋተ ሰማይ ማለት ሰማያት የሚከፈቱት እንደ ጳጉሜ 5፣ የካቲት 20 ሌሎችም የሚከፈቱባቸው ቀናቶች አሉ። በሚሆንበት በልደትና በጥምቀትም በትስብእትም ጌታ ጽንሰትም በትንሣኤ በዕርገትም ስጋው ደሙን ይቀበላል። በእመቤታችን በድንግል ማርያምም ጾም በጾመ ፍልሰታም ምንም ሳይ ከእመቤታችን በስደቷ ዘመንም በደብረ ቁስቋምም የጾመችውን የስደቷን ጾም 40 ቀንና 40 ሌሊትን የአባታችን እስትንፋሰ ክርስቶስ ምንም ሳይተኛ ይጾም ነበር። ጾሙም ዓመት እስከ ዓመት ነበረ። ዘወትር ይጾማል። ያለማታ በጠዋት አይቀምስም። በ4 ቀን ጥቂት ይቀምሳል እንጂ በየዕለቱ ምንም አይቀምስም። ከዚህ በኋላ ሕግንና ቀኖናን ሰርቶ ከአበው ስርዓትም አውጥቶ ስራም ደነገገ። የሰራውም ስርዓትም የአባታችን አቡነ እስትንፋሰ ክርስቶስ በዚህ በደብረ ቅዱስ መንጫጫት፣ መጮህ፣ ማሳቅ፣ ዋዛ ፈዛዛ ማውራት አይኑር። ይህንን ያደረገ ሰው ቢኖር ጮሆ የተጣራ ቢኖር በቀኖና 8 ቀን ይጹም፣ በየቀኑ 200 200 ይስገድ ይላል። ከደብሩ ከማህበሩ ሳለ ወደ ውጭ መንደር ሄዶ የበላ ሰው ቢኖር እስከ 10 ቀን በደረቅ እንጀራና በውሃ ይጹም፣ በየዕለቱ 200 ስግደትን ይስገድ ይላል። ወንዶችና ወንዶች ገዳም ሴቶች ገብቶ አይቀመጡ። የገባችን ብትኖር 40 ቀን ትጹም። ከዚያ የተቀመጠችን ብትኖርም 2 ዓመትም ትጹም። በቀን ሰባት ሰባት ጊዜ በሌሊት ሰባት ሰባት ጊዜ ደውል ይደውሉ አለ። ይህንንም የተደወለው ተሰባስበው እግዚአብሔርም በአንድነት ቅዱስ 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 እያሉ ያመሰግናሉ፣ ጊዜያትም ያደርሳሉ። አቡነ እስትንፋሰ ክርስቶስም በ24ቱ ሰዓትም ስዕላትን ያጥን ነበረ። እመቤታችን ነጭ ዕጣን እያመጣች ትሰጠው ነበረ። ከ24ቱ ካህናተ ሰማይም ጋር የጸባዖትን ዙፋንም በየጊዜው ያጥን ነበረና። የ24ቱም ካህናተ ሰማይም ስማቸው ይህ ነው። አኪኤል፣ ቀርቲኤል፣ ደርቲኤል፣ ኤሊኤል፣ ዘርቲኤል፣ ቱቲኤል፣ ዩሊኤል፣ ከርቲያኤል፣ አብቲያኤል፣ ማታአል፣ ርዋአል፣ ሰውራ፣ አናዋአል፣ ፋላአል፣ አከርቲያኤል፣ አፍሊኤል፣ አውኑዋአል፣ ናናኤል፣ ዊቲቲራናና፣ ከስባኦማስ፣ ቲታር፣ አርናስ፣ ዘርኬ፣ እብጦን፣ ትርሞስ። ከነዚህ ጋር አባታችን 25ኛ ሆኖ ያጥናል። ዳግመኛ ስርዓትን ሰራ። ሁለተኛም ስርዓትን አባታችን ቤተ ክርስቲያን ለመሄድም በሌሊት ያልነቃ ሰው ቢኖር የታወቀ ደዌ ሳያገኘው በስንፍና የቀረ ቢኖር 1000 ስግደት ይስገድ። በዛችም ዕለትም ወጥ ጠላ አይቅመስ፣ ያለ ደረቅ እንጀራ እና ያለ ውሃ በስተቀር አይቅመስ። በቀንም በጸሎት ሰዓትም ደውል ሲደወል ለጸሎት ወደ ቤተ ክርስቲያን ያለመጣ ቀኖና እንደዚህ ይሁን። ጸብ፣ ክርክር፣ ጭቅጭቅና የሚፈጠር ቢኖር ወንድሞቹ እራት ምሳ ከተመገቡ በኋላ ይመገብ፣ 10 ቀንም ይጹም፣ ቀኖና ሳይጨርስ ስጋው ደሙን አይቀበል ይል ነበር።
ከማኅበርተኞቹ የተሳደበ፣ በወንድሙ ላይ ክፉን ስም ያወጣ፣ በቤተ መቅደስ ሆኖ ሰውን ያማ ትልቅ ኃጢአት ይሆንበታል። የአባታችን መልሶ በዚህ ኃጢአት ምክንያት በእሳት ሲሰቃዩ እግዚአብሔር አሳይቶኛል አለ። ስለዚህም 40 ዕለት ይጹም፣ 500 ስግደት ይስገድ። ጾሙ በደረቅ እንጀራና በውሃ ይሁን። ስጋው ደሙን አይቀበል፣ ቀኖናም ምንም አታሻሽሉለት። የክርስቶስ በጎችም የተባሉ ምዕመናንን ወይንም ምዕመናትን በአውሬና በጠብ ለያይቶ በታትኗቸዋልና። ከመናንያው መካከል አንዱ ያረፈ ቢኖር በየሰዓቱ በጸሎት በዕጣን ጊዜ ይፍቱት። በ40 ቀንም ቅዱሳን አበው ካህናት፣ ዲያቆናትን፣ መናንያን ወደ ቤተ ክርስቲያን ገብተው ዕጣንን ይከፋፈሉ። ተከፋፍለው እልፍ እልፍ ይሰግዳሉ። በዚያም ለሞተ ሰው የተሰጣቸውን እንባቸውን በዕጣኑ ላይ ያነባሉ። ሌሊቱን ሁሉ ጸሎት ሙታንን እየጸለዩ በትጋት ሌሊት ያድራሉ። እንዲሁም የተደረገለት እንደሆነ እንደ 40 ቀን ሕፃን ይሆናል የሚል እኔ አግኝቼዋለሁ አለ። ዳግመኛ አባታችን ለሞተ ሰው እንደዚህ የሚጸልዩ ሰዎች በእግዚአብሔር ዘንድ ትልቅ ዋጋ ያገኛሉ አላቸው። ከማህበሩ ሰዎችም የገዳሙ አስተዳዳሪ ሳያውቅ በቤቱ መርፌን ሳይቀር ቅርስን ያስቀመጠ ቀኖናው 50 ቀን በደረቅ እንጀራ በውሃ ይሁን፣ ያንንም ንብረትም ለማህበሩ ይተው፣ ስግደቱም ያለማስተጓጎል 200 ይሁን አለ። አባታችንን ስለዚህ ነገርም ዘጠኝ ዘጠኙን የሚዋደዱ ነገደ መላእክትንም ማህበር እግዚአብሔር አሳየኝ አለ። ዳግመኛ በምድርም ክፉ የሆነ አምስት ማህበርን አየው አለ። እነዚህም ክፉዎችም ማህበር የተባሉ እነዚህ ናቸው። አንዱ ማህበረ ጅቦች፣ ሁለተኛ ማህበረ ውሾች፣ ሶስተኛ ማህበረ ተኩላዎች፣ አራተኛ ማህበረ ቀበሮች፣ አምስተኛ ማህበረ ፍየሎች። ክፉዎች ማህበር የተባሉ እነዚህ ናቸው። ዳግመኛ አምስት ደጋጎች ማህበር አሳየኝ። አንዱ ማህበር በጎች፣ ሁለተኛ ማህበር ርግቦች፣ ሶስተኛ ማህበር ዋናሶች፣ አራተኛ ማህበረ ንቦች፣ አምስተኛ ማህበረ ጥንቸሎች። ደጋጎች የተባሉ እነዚህ ናቸው። እነዚህም የዋሆች እንደሆኑ እናንተም የዋሆች ሁኑ። ደቀ መዝሙርም ተርጉምልን ብለው ጠየቁት። አቡነ እስትንፋሰ ክርስቶስም ትርጉሙን አስረዳው። ልጆቹ በበዙ ጊዜ ቁጥራቸው 700 በሆነ ጊዜ በየወገናቸው መጋቢ ሾመላቸው። ከዚህ በኋላ ዳቤ እንጀራ ለመጋገርም ተግባር ቤትም አዘጋጁ። የሚጋገርም ዳቤ እንጀራ በአንድ ምጣድ ተጋግሮ ለ700 ማህበረተኞችም ይበቃቸው ነበር። በእራት ጊዜ ማዕድን የሚያቀርቡ ሰባት ናቸው። የወፍጮ ስራን የሚሰሩም የአትክልት ፍሬያትንም የሚለቅሙ እንጨትንም የሚለቅሙ አሉ። ተግባረ ዕድን ጥበብንም የሚችሉ አሉ። መጽሐፍት መደጎስንም መጽሐፍ የሚችሉም አሉ። በጾም በጸሎት ተወስኖ በመቆምም የሚኖሩ አሉ። የማህበሩ አለቃ ሆኖ በየስራው የሚሰማሩ አሉ። አንዲት ራታቸውም የሚበሉበት ገበታ ነበረችና በማዕድም ጊዜ የአባታችን ማህበሩ እህልም ሳይቀምሱ አስቀድሞ ጸሎት ይጸልዩ ዘንድም ያዛቸው። ሁሉም በአንድነት ይጸልያሉ። ቀጥሎም አንተን እንለምናለን ብለው ሳለክን ይጀምራሉ። የአባታችን ጸሎት በረከት ከሁላችን ጋር ይደርብን። አባታችን እንግዲህ እነዚህ የጠቀሷቸው ማህበሮች ማለት ዝክር ዘክሮ ለብቻቸው የሚመገቡ፣ ዝክር ዘክሮ በሮቻቸውን ዘግቶ የሚመገቡትን ናቸውና በምሳሌ ያስቀመጣቸው። የዋሆች የተባሉት ደግሞ ዝክራቸውን ዘክረው ለድሃ የሚያበሉ፣ ለምዕመናን የሚያቀምሱ፣ ከሰማይ ዋጋ እናገኛለን ብለው በህብረት በአንድነት ዘክረው ዝክራቸውን ለምዕመናንና ለድሆች የሚሰጡ ናቸው ማለት ነውና እግዚአብሔር ከክፉዎች ማህበር ይጠብቀን፣ መከራችንንና ስደታችንን እሱ ያርቅልን። የኢትዮጵያን ልማቷን እንጂ ጥፋቷን አያሳየን። የሀገራችን መጨረሻዋን ትንሣኤዋን በቸርነቱ በምሕረቱ ያሳየን። ሕዝበ ክርስቲያንን ይጠብቅልን። በጸሎት በቆም ጊዜ አስበን አትርሳን ያሉት ሁሉ በቸርነቱ በምሕረቱ አይርሳብን። ይህንን ጸሎት በማይ የሚጠቀሙትን ሁሉ በረከተ ስጋ በረከተ ነፍስ ያደርግላቸው። ከደዌ ስጋ ከደዌ ነፍስ እግዚአብሔር በቸርነቱ ያድናቸው። የእኛንም ፍጻሜያችን ያሳምርልን። ከታላቁ አባታችን ከአቡነ እስትንፋሰ ክርስቶስ ረድኤቱንና በረከቱን በሁላችንም በሕዝበ ክርስቲያን ላይ ያሳድር። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ረዳታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋ የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋ የተመላሽ ንጽሕት ሆይ ደስ ይበልሽ። ጸጋ የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ተአምር ክቡር ብፁዕ የሚሆን የአባታችን አቡነ እስትንፋሰ ክርስቶስ ተአምር የሆነው ጸሎቱና በረከቱ ከእኛ ጋር ለዘላለሙ ጸንቶ ይኑር። ዛሬም ዘወትርም ለዘላለሙ በእውነት ይደረግልን ያለ ሐሰት አሜን። አባታችን በሕይወተ ሥጋ ሳለ ከዕለታት በአንድ ቀን ደቀ መዝሙሩ ከአባ ልብሰ ክርስቶስ ጋር በጎዳና ሲሄዱ የደረቀ የሰው አጥንት አግኝተው በአባታችን እስትንፋሰ ክርስቶስ ፈጽሞ ወደ እግዚአብሔር ለመነ። ያን ጊዜም በጸሎቱ ኃይልም ያ የሞተው የደረቀው አጥንትም ነፍስ ዘርቶ ተነሳ። ያን ጊዜም አባታችን እስትንፋሰ ክርስቶስ ከወዴት ነበርክ ብሎ ጠየቀው። ያ ሞቶ የተነሳ ሰውም እኔ አስቀድሞ ያልተጠመቅኩ አረመኔ፣ የሰው ገንዘብ የምቀማ ሽፍታ ወንበዴ ነበርኩ አለ። ከዕለታት በአንድ ቀን በገንዘብ ፍቅር የተነሳ ከጓደኞቼ ተጣልቼ ከበው ደብድበው ገለው በዚህ ቦታ ጣሉኝ። ስጋዬም በከንቱ የዱር አራዊት በሉት። ነፍሴንም የጨለማ አጋንንት እያዳፏትና እየገፏት ወስደው ከሲኦል ወረወሯት። በሲኦል ውስጥም ሆኜ ብዙ መከራን ስቃይ አየሁ። በኃጢአታቸው ተፈርዶባቸው ወደ ሲኦል የገቡ ሕዝበ ክርስቲያን ዕለተ ሰንበትን የሚያከብሩ ከሆነ ዓርብ ዕለት በሰርክ በ9 ሰዓት ወጥተው እስከ ሰኞ ጠዋትም በረፍት ቦታ በገነት ይቆያሉ። እናንተም እግዚአብሔር ወዳጆች የሆናችሁ ቅዱሳን መላእክትም በሰንበትም ዕለትም በበዓላትም ነፍሳትን ከሲኦል አውጥታችሁ ተድላ ደስታ ወዳለበት ወደ ገነት ታስገባላችሁ። ሰንበትን የሻሩ ግን ከዓመት እስከ ዓመትም እረፍት የላቸው፣ መከራ በመከራ ይበዛባቸዋል፣ ያለ እረፍት ይቀጣሉ። ጽኑ በሆነ ስቃይ ጽኑ በሆነ ግርፋት ይገረፋሉ። እኛም ከእኛ በታች ካሉ ጥልቅ እሳትም ውስጥም ከሚኖሩ ጋር ያለ እረፍትም ስቃይ እንኖራለን፣ እረፍትም የለንም። ከእናንተ መካከል በቅዱሳን በዓላትም በሰንበትም ነፍሳትን ከሲኦል እሳት የሚያወጡ አሉ። ጌታ ጌቶችን ንጉሥና ነገሥታትን ሆነው የሚያወጡ አሉ። በፈረስም ሲኦልም ገብቶ ነፍሳትን የሚያወጡ አሉ። በራሳቸው ላይ የወርቅ ዘውድን የደፉ አሉ። በክንፍ ወደ ሲኦል ገብቶ ብዙ ክርስቲያንን የሚያወጡ አሉ። እንደኛ ያለውን ግን የሚያወጣ የለም። እኛም ለዘመዶቻችን ስለ ኃጥአን በተሰቀለ ሞቶ ከሙታን ተለይቶ በሦስተኛ ቀን በተነሳ በክርስቶስ ያምኑ ዘንድ ማን በነገራቸው እንላለን። በቀናች በኦርቶዶክስ ተዋሕዶ ሃይማኖት አምነው በመልካም ምግባር ጸንቶ ያሉ ከዘላለም ስቃይ እሳት ይድናሉ። አባት ሆይ በክርስቶስ ሥጋውና ደሙ አንተን ተማጽኛለሁና ዳግመኛ ወደ ስቃይ ቦታ ወደ እሳትም እንዳልመለስ በጸሎት አድነኝ እያለ አባታችን እስትንፋሰ ክርስቶስን ፈጽሞ ተማጸነው። ያን ጊዜ አባታችን እስትንፋሰ ክርስቶስ ፊቱን አቅንቶ እጆቹን ዘርግቶ ጸለየ። ወዲያውኑ ለአንተ አስራት ይሁን ዘንድ ሰጥቼሃለሁና አጥምቆ ታላቅ መነኩሴ ይሆንልሃል የሚል ቃል ከሰማይ ተሰማ። በዛ ጊዜ መሬቱን ረገጠው፣ ውሃም አፍልቆ ባርኮ አጥምቆ ከዚያ በኋላ ተከተለኝ ብሎ አስከተለው። ፊደልንም መዝሙረ ዳዊትንም አስተማረው። ስሙንም መካዲ ክርስቶስ ብሎ ሰየመው። ያም በጾም በጸሎት ተጸምዶ ዓመት ተቀምጦ በአባታችን በአቡነ እስትንፋሰ ክርስቶስ አርፎ ታላቅ ደስታ ወዳለበት ገነት ገባ። አስቀድሞ መነሳቱ፣ ዳግመኛ ውሃ አፍልቆ ማጥመቁ፣ በሦስተኛው መስተከሉ፣ አራተኛ ከሲኦል አውጥቶ ወደ ገነት እንዲገባ ማድረጉ እጅግ ድንቅ ነው። ጸሎቱና በረከቱ ከሁላችን ከሕዝበ ክርስቲያን ጋር ዛሬም ዘወትርም ጸንቶ ይኑር። ከጻድቁ ከአባታችን ከአቡነ እስትንፋሰ ክርስቶስ ረድኤት በረከት ያሳትፈን ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት